መረጃዎቻችን አሁንም እንደቀጠሉ ይገኛሉ። ወደ ሌላኛው የእንኳን አደረሳችሁ መልእክት ስናልፍ ደግሞ የመከላከያ ሚኒስቴር ለመላው የኢትዮጵያ ሕዝብ የእንኳን አደረሳችሁ መልእክት አስተላልፏል። በዓለም አቀፍ ደረጃ ለሰላም ቅድሚያ እንደሚሰጥ የተመሰከረለት የሀገር መከላከያ ሰራዊት በፓርላማ አሸባሪ ተብሎ በተፈረጀው የህወሓት ቡድን አባላት የደረሰበት ድንገተኛ ጥቃት እንደ ሀገር ወራሪን ከመከላከል አንጻር የሀገር ደህንነትና ሉዓላዊነትንም ከማስጠበቅ ረገድ ያለንበትን ደረጃ ቆም ብለን እንድንፈትሽ እድል ፈጥሯል ሲሉ የመከላከያ ሚኒስቴር የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ ተናግረዋል።
ትልቅ ሲሆኑ አብሮ ትልቅ የሚሆነው የመከላከያ ተቋማቸው የመከላከል አቅማቸው ነው። አለበለዚያ ያ ኢኮኖሚ ምናምን በአንዴ ድምጥማጡ ሊጠፋ ይችላል። ስለዚህ የመከላከያ አቅምን የሚገነቡ አቅሞች በደንብ መጠናከር መቻል አለባቸው። ስልጠናዎች ማግኘት መቻል አለበት። ስልጠና የሚሰለጥነው ሀገር ስለምትደፈር ወራሪዎች መጥተው እንደዚህ ስለሚሏት ብቻ አይደለም። ውትድርና ቢገባ ዲስፕሊን ያገኛል፣ ሰውን ያከብራል፣ ይወዳል፣ የምር ሀገሩን ይወዳል። ኢትዮጵያን ተዛዝሮ የማየት ነገር አለው። ያያል እኮ በቃ ያ ወደ ምስኪን ወደ ገጠሩ ስትገቢ በጣም በስስት የሚያስተናግድ ሰው ምን ብለሽ ትጠይዋለሽ? ምን ተብሎ ይጠላል? ይሄ ነው በቃ ኢትዮጵያዊነት ለእኔ። ባለፈው እንዳልኩት አንድ በጣም ትልቅ position የደረሰ ሰው ኢትዮጵያ ትፍረስ እንደዚህ ትበል ምናምን ብሎ ሲዶልት ምንም ነገር የሌለው ድሃ ደግሞ ሲወድቅላት ሲሞትላት ታያለሽ። እና የኢትዮጵያን ሚስጥር መፍታት የሚቻልበት ነገር አይደለም። እና ይሄ አሁን እየሆነ ያለው ነገርም እንደዚህ ሆኖ መቀጠል አለበት ባይ ነኝ። ጥሩ ነገር ነው ጅምሩ፣ ህዝቡ እሱን እያደረገ ቢቀጥል መልካም ነው ብዬ አስባለሁ።
የ2013 ዓመት ኢትዮጵያ በብዙ ውጣ ውረዶች የተፈተነችበት ዓመት ቢሆንም እንኳን የሽብር ቡድኑን ድንገተኛ ጥቃት በመከላከል የሀገርን ሉዓላዊነትና ክብር ማስቀጠል መቻሏ የሀገር ውስጥም ሆነ የውጭ ጠላቶችን ለመሳለቅ ሲጠባበቁት የነበረው ስድስተኛው ሀገራዊ ምርጫ በሰላም መጠናቀቁ፣ የህዳሴው ግድብ ሰላማዊ ድርድርና ሁለተኛ ዙር ሙሌት ለአብነት እንደሚጠቀሱ ያነሱት ኮሎኔል ጌትነት ለ2014 አዲስ ዓመትም ለመላው ኢትዮጵያውያን በሙሉ የእንኳን አደረሳችሁ መልእክታቸውን አስተላልፈዋል።
አዲስ ዓመት ዋዜማ ምንም አይደለ እየደረስን ያለ ነው። 2013 ያገናኘናቸው በጣም ትልልቅ ድሎች አሉ። አንደኛው ነገር የህዳሴ ግድባችን ነው። ይሄ ቀላል ነገር አይደለም። አላጣጣም ነው ይሆናል። ምርጫ ህዝቡ somebody የሚመርጥለት ሳይሆን ራሱ ወጥቶ በዝናብ ረዥም ሰዓት ቆሞ ተሰልፎ መንግስት ይሆነኛል ይመራኛል ያለውን መምረጥ ችሏል። ይሄ ትልቅ ነገር ነው። ሰላሙ ደግሞ መከላከያ እየጠበቀ እና እነዚህ ትልልቅ ድሎች ናቸው። ባሻጥር የተመታው ጦር ገልብጦ ድል ማስመዝገብ ችሏል። ይሄ ቀላል ነገር አይደለም። ስለዚህ እነዚህ ድሎችን ይዘን በመጀመሪያ ይዘን አሁን ህዝባችን እየሰጠን ያለ ፍቅርና ክብር አለ ለመከላከያ ሰራዊት ከመቼውም ጊዜ በላይ ጨምሯል። አሁን እየተደረገ ያለ ድጋፍ አለ። ይሄ ተጠናክሮ መቀጠል መቻል አለበት። የኢትዮጵያ አንድነት እየጎመራ ነው ያለ። ይህንን ጠብቀን መሄድ መቻል አለብን። መጪው አዲስ ዓመት ደግሞ አዳዲስ ድሎች የምናስመዘግብበት ይሆናል ብዬ ተስፋ አለኝ። አዲስ ዓመት 2014 የሰላም የመተሳሰብ ከምንም በላይ ደግሞ የተጀመረው የኢትዮጵያ አንድነት በደንብ ተጠናክሮ አብቧል ፍሬ የሚያፈራበት ነገር እንዲደርስ እመኛለሁ። 2013 ያገኘናቸውን ድሎች ይዘን ጎደሉ አነሱ የተባለውን ደግሞ ወደ ማጠንከር ጎድለቱን ወደ መሙላት የምንሸጋገርበት ዓመት እንዲሆን እመኛለሁ። መልካም አዲስ ዓመት።
ኢትዮጵያ በአጠቃላይ በተባበሩት መንግስታት ድርጅት የሰላም ማስከበር ተልዕኮ ከ8300 በላይ የሚጠጉ ወታደሮችን ማሳተፏ የድርጅቱ ሪፖርት ያመላክታል። በዓለም ሰላም ማስከበር ጥሪ ኢትዮጵያ ጦሯን ካዘመተችባቸው ሀገራት መካከል ኮሪያ፣ ኮንጎ ሪፐብሊክ፣ ደቡብ ሱዳን፣ ዳርፉር፣ ሩዋንዳና የመሳሰሉት ለአብነት የሚጠቀሱ ሲሆን ሰራዊቱ በሰላም ማስከበር ዘመቻ በተሳተፈባቸው ጊዜያት ሁሉ በመልካም ስነ ምግባሩና በድል አድራጊነቱ እንደሚወደስ በተባበሩት መንግስታት ድርጅት ሪፖርት ላይም ተመላክቷል።